ተነጋግረን እንፈታዋለን የሚል ነገር ላይ ነበርኩኝ እንጂ እኔ እወደዋለሁ፣ ትዳሬ ነው፣ አልከዳሁትም። ያልኩት ሁሉ እውነት ነው። ትዳሬን ጉለቴን አደባባይ አውጥቼ ግን መናገር አልፈለኩም እና በዚህ ሁሉ ነገር ያዘናችሁብኝ ሰዎች በጣም
እሺ የጉና ቲዩብ ተከታታዮች እንደምን አላችሁ? ያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ እንግዲህ የቀጠለውን የሩሃማን ፕሮግራም ይዘን መጥተናል ማለት ነው። ክፍል 1፣ ክፍል 2፣ ክፍል 3፣ አራተኛው ይመስለኛል። የዛሬው እንግዲህ አራተኛው ፕሮግራም እንደዚህ ነገር ይመስለኛል። አዎ አብዛኛዎቻችን ተከታትለነዋል ጉዳዩን። በዓለም መነጋገሪያ የሆነ ሚዲያ ነው። ሁሉም የራሱን ሀሳብ ሰጥቶበታል። በአንድ በኩል ሀሰት ነው፣ በአንድ በኩል እውነት ነው፣ በአንድ በኩል ድራማ እየሰሩ ነው፣ በአንድ በኩል ሀብታሙ ሲያሳዝን፣ በሌላ በኩል ደግሞ ሩሃማን ተዋት ለቀቅ አድርጓት የሚሉ ብዙ ሰዎች አሉ። እንግዲህ ሁሉም የራሳቸውን አስተያየት ሰጥተውበታል ማለት ነው። እንግዲህ ፕሮግራሙ የዛሬው መጨረሻ ነው ወይስ ዛሬ ያልቃል ወይስ ይቀጥላል? እንግዲህ የምናውቀው ነገር የለም። ለማንኛውም ዛሬ ደግሞ እወደዋለሁኝ የሆኑ ጉድለቶች ነበሩ፣ በሽማግሌ እንፈታዋለን ብዬ ነበረ። ነገር ግን ኢትዮጵያ ሕዝብ ይቅርታ እንዲያደርግልኝ ስል ጠይቃለሁ ብላ በማህበራዊ ሚዲያ ተናግራለች። በራሷ በቪዲዮ ማለት ነው፣ በአንደበቷ። እንግዲህ ያው የሰማችሁት ነው። ቀጣይ ክፍል አለው፣ የምናውቀው ነገር የለም። ያው አብዛኛዎቹ ድራማ እየተሰራብን ነው፣ ሿሿ እየተሰራብን ነው የሚሉ ሰዎች አሉ። ምክንያቱም ከንግግራቸው በመረዳት እነዚህ ሰዎች በፍቅር ውስጥ እንዳሉ ያስታውቃል። ትናንትም መርዝ ጠጣች ብሎ ሊጠይቃት ከሄደ በኋላ እንዴ ለእኔ አታስቢም እንዴ የሚል እውነትም በፍቅር ዓለም ውስጥ ያሉ ሰዎች ንግግር የሚመስል ቃል ሲለዋወጡ፣ በእርግጥ በህመም ላይ ያለች ሰው ጮክ ብሎ መናገር እንኳን አያስፈልግም። እሷ ታሳዝናለች፣ ስለ እውነት ታሳዝናለች። ማለት በቃ ሁኔታው ወዳልጠበቁት ማለት ልክ እነሱ የሄዱበት አለ፣ ከዛ ደግሞ ያልጠበቁት ሆነ። ሰው ላይ የመጣባቸው ትችት የመጣው ትችት እና ይሄ ነገር ጥንቃቄ በመጀመሪያ አስበውበት መሆን ነበረበት። ይሄ ነገር እንዴት ነው ህዝብ ጋር ህዝቡስ እንዴት ነው ሊቀበለን የሚችለው? ኢትዮጵያ ህዝብ እንደው አይሸወድም፣ ቆይቶም ቢሆን ይነቃል እና ለሚደረጉ ነገሮች ጥንቃቄ ያስፈልጋል ማለት ነው። እና በጣም ያዘኑበትና በቃ ተሸወድን፣ ፏፏ ተሰራን ያሉበት ፕሮግራም ነበረ። አሁን ታዲያ ወደዋለሁ ካለች እሱስ ለምን ወደ ሚዲያ መጣ የሚሉ ሰዎችም አሉ። ያንን ጉዳይ አንስቶ እንደገና ሚዲያው እንዲጦዝ መሆኑ በሱ ራሱ ከፍተኛ ውዥንብርን አስከትሏል ማለት ነው። እንግዲህ የሳምንቱ መነጋገሪያ ዜና ሆኖ ቀጥሏል። አሁን ፕሮግራሙ ይቋጫል አይቋጭም የምናውቀው ነገር የለም። እሷ ግን ኑ በቃ ሀብታሙ ጋር ያለኝ አሁንም ቢሆን ያሉትን ነገሮች ቅራኔያችንን እንፈታቸዋለን፣ ለኢትዮጵያ ሕዝብ ይቅርታ አሁንም ወደው ባለቤቴ ነው ስትል ተናግራለች ማለት ነው። ሰይፉ ላይ የተናገርኩት ምንም ሀሰት የለበትም፣ በትክክል ነው። ገመናዬን ወደ ሚዲያ ማውጣት አልፈለግኩም ስትል ተናግራለች ማለት ነው። ነገር ግን አሁንም ተቃውሞ እንደቀጠለ ነው። ኩላሊቱን መልሽ፣ በቃ ኩላሊቱን ወሰድሽ፣ ደግሞ ጃኬቱን ልትገፊ ነው እንዴ? ኧረ ተይ እባክሽ እንዴ! አሜሪካ እስከ አውሮፓ ከአረብ ሀገር እስከ ኢትዮጵያ ለልጁ ከፍተኛ የሆነ የፍቅር ደብዳቤ እየተጻፈለት ነው። ስለዚህ የደብዳቤው ጉዳይ አሳስቦሽ ይሆናል እንጂ አሁን እንደገና ወዷለሁ እያልሽ የመጣሽው 3 ወር ሙሉ ምን ትሰሪያለሽ? ለምን አሁን እንዴት ነው ሽማግሌ ትዝ ያለሽ የሚሉ፣ እንዴት አሁን የሽምግልና ጉዳይ ትዝ አለሽ፣ አሁን እንዴት አስታወሹ የሚሉ ሰዎች አሉ። በቃ ኩላሊቱን መልሽና ይቅርታ እናደርግልሻለን የሚሉ ሰዎችም አሉ። እንግዲህ የሰው አስተያየት በጣም ብዙ ነው። የተለያዩ ሀሳቦችን እያስተናገደች ትገኛለች። ይሄ ራሱ አንድ ህመም ነው። ህዝብ ደግሞ ከጠላ ጠላ ነው። ህዝብን መሸወድ አይቻልም በምንም ነገር። ለጊዜው ልናታለን እንችላለን። ነገር ግን እውነት ይሄ ነገር በጣም አሳሳቢ ነገር እየሆነ ነው። እርዳታ የሚፈልጉ ሰዎች፣ በትክክል መረዳት የሚፈልጉ ሰዎች ወደዚህ ሰው ፊት በሚቀርቡ ሰዓት እንዳይታመኑ እየተደረገ ነው እና ይህን ነገር አልታመመችም ማለት አይደለም፣ ግን ሂደቶቹ የሆነ ድራማ ያሉበት ይመስላሉ እና አሁንም ታማኝነት ያጣ መረጃ ሆኗል ማለት ነው። እንግዲህ ማንኛውም ሮሃማ ከሞት ተርፈሽ ይህንን ያው ባሌን ወደዋለሁ የሚል ድምጽ መስማት በራሱ ቀላል ነገር አይደለም። እንኳን ተረፍሽ። ሰው በህይወቱ ብዙ ፈተናና ውጣ ውረድ ይገጥመዋል እና እንግዲህ ከህዝብ አንደበት ከህዝብ አፍ ውስጥ መግባት በጣም ከባድ ነው። በጣም ከፍተኛ የሆነ የህሊና ቁስለትን ያስከትላል። ይህም ተጽዕኖ አድርጎባት ምን ትክክለኛ መርዝ ጠጥታለች፣ እሱ ራሱ የራሱ ጥያቄ አለው። ነገር ግን ከሞት ተርፈሽ አይ ባለቤት እወደዋለሁ ብለሻል። በፍቅርና በሰላም ትኖሩ ዘንድ እኔ ራሴ ምኞት እገልጽላችኋለሁኝ። ለማንኛውም እንግዲህ የዛሬው ቪዲዮዬ ያው ይህን ይመስላል። የዛሬው ቪዲዮ ይሄን ይመስላል። ሀሳብ አስተያየት ካላችሁ እስኪ ወዲህ በሉኝ እና በሚቀጥለው ደግሞ አዲስ ቪዲዮ እንመጣለን ማለት ነው። አዲስ ነገር ካለም ይዘን እንመጣለን። እኛም ያው የሰማነውን ነገር ወደዚህ ለማምጣት ወደኋላ አንልም። እንግዲህ እናንተም ደግሞ like
እና በዚህ ሁሉ ነገር ያዘናችሁብኝ ሰዎች በጣም ይቅርታ አድርጉልኝ። ሰላም፣ እንዴት ናችሁ? ሩሃማ ነኝ። በሰይፉ ላይ ቀርቤ ስለ እኔና ስለ ሀብታሙ የፍቅር ታሪክ የተናገርኩት ነገር ነበር። በሰዓቱ ትንሽ ግጭት ቢኖረንም በሽማግሌ ተነጋግረን እንፈተዋለን የሚል ነገር ላይ ነበርኩኝ እንጂ እኔ እወደዋለሁ፣ ትዳሬ ነው፣ አልከዳሁትም። ያልኩት ሁሉ እውነት ነው። ትዳሬን ጉለቴን አደባባይ አውጥቼ ግን መናገር አልፈለኩም።
በሉ ሩሃማና ሀብታሙ እንግዲህ ትዳራችሁን ያጽናላችሁ፣ በልጅ ተባረኩ እያልን የዛሬው ፕሮግራማችን በዚህ ጨርሰናል ማለት ነው። ለቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ከዚህ ቀደም ተሰናበትኳችሁ እንዴ? እሺ፣ መልካም ጊዜ ይሁንላችሁ። ጉና ቲዩብን subscribe ማድረጋችሁን አትርሱ። ቤተሰብ ቤተሰብ ሆኑኝ፣ አበረታቱኝ እላለሁ። ለዛሬው ጨርሰናል። እንግዲህ አዎ፣ ቀጣይ አዲስ ነገር አዲስ መረጃ ካለ ደግሞ ይዘን ከቸች እንላለን። ሰላም ለሀገራችን ይሁን፣ ለእናት ሀገራችን ለኢትዮጵያችን ይሁን። መልካም ነገር ያሰማን። እንግዲህ ሁልጊዜ ጉድ ሁልጊዜ መጥፎ ነገር ከመስማት ይሰውረንን። እንደው መልካሙን የምስራች ብስራቱን የምንሰማበት ጊዜ ይስጠንን እያልኩኝ ለዛሬው ያለኝ ቪዲዮ ያለኝ መረጃ ይሄ ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።